ሰላም፣ ዛሬ ይዤላችሁ የመጣሁት የባለ ካሜራ የበር ደውል ነው። ይሄ የምታዩት የበር ደውል ነው። ይህም በመጫን ስንጫነው ቀጥታ ወደ ሞባይላችን ጥሪ ያደርጋል። ከዛ ጥሪ ሲያደርግ ስንከፍተው ቀጥታ ወደ ቪዲዮ ነው የሚወስደን። በዚህ ካሜራ አማካኝነት ማን እንዳለ በራችን ላይ ያሳውቀናል ማለት ነው። እንደገና የራሱ የሆነ አብሮት ደውል አለ፣ እዚህ ጋር የምታዩት ነው። ይህ ሶኬት ላይ እንሰካዋለን። ከዛ በኋላ ይሄም አብሮት ይጮሃል ማለት ነው። እንደገና ደግሞ ይሄኛው ካሜራ አንድ ሰው ደውሎ በራችን ላይ ደውሎ ሲሄድ ወደ ስልካችን ቪዲዮ ይልክልናል። ማን እንደደወለ፣ ማን ደውሎ እንደሄደ፣ እንደገና ደግሞ ማን ማን እንደነበረ ቪዲዮ ልኮልን በስልካችን እናያለን ማለት ነው። እና ቀጥታ እንዴት መጠቀም እንዳለብን ይሄ ያላችሁ ሰዎች ካላችሁ፣ የገዛችሁ ካላችሁ ወይ ደግሞ መግዛት የምትፈልጉ ካለ እንዴት setup እንደምናደርገው አሁን አሳያችኋለሁ። ወደ ቪዲዮ ሄዳለሁ። Doorbell ይባላል። ሌሎች Europe ና አሜሪካ ሀገራት በጣም ተለምደዋል የዚህ አይነት ደውሎች። አብዛኛው Europe በተለይ አሜሪካም እንደዚህ እየተለመደ ነው። አሁን ያው እኛ ሀገርም እንደዚህ አይነት ነገሮች ያው መለመዱ አይቀርም። በተለይ በራችን ላይ አንዳንድ ጊዜ የ security ችግር ካለብን፣ ሌባ ምናምን ካስቸገረ የዚህ አይነት የበር ደውል ቢኖር ይመረጣል። በራችን ላይ ማን እንደመጣ አንዳንድ ጊዜ እንለያለን ማለት ነው። ማን ነው የመጣው በር ላይ check አድርገን እንከፍታለን ማለት ነው። ለ security reason። እንደገና ደግሞ የመጣው ሰው ራሱ ማናውቀው ከሆነ እዛው ይሄኛው speaker ስላለው በ speaker ማውራት እንችላለን፣ ማን ነው የመጣው። እንደገና ደግሞ ያ ሰውዬ የመጣው ሰውዬ እኛ ቤት ባንሆን ሌላ ስራ ቦታ ብንሆን ሲደውል ቀጥታ ወደ ስልካችን ይሄኛውን ደውል ሲጫን ወደ ስልካችን ይልክልናል፣ ይደውልልናል። ከዛ እኛ ደውሉን እናነሳና video call እናወራለን ማለት ነው። Video call እናወራዋለን ከዛ ሰው ጋር፣ እኔ የለሁም፣ መልእክት ካለ በቃ የምንፈልገውን ነገር አውርተን ያው በሩ ሳይከፈት እንለያያለን ማለት ነው። እና የተለያዩ feature ኦች አሉት ይሄኛው የበር ደውል። ለምሳሌ 1080 ነው እንግዲህ ቪዲዮ የሚያሳየን quality ው። እንደገና ደግሞ የ night vision አለው ካሜራው፣ ጨለማ በሆነ ሰዓት ያም ያሳየናል ማለት ነው። ጨለማ ቢሆንም ቦታው ላይ ብርሃን የራሱ night vision አለው። እንደገና ደግሞ audio በ two way ነው፣ መስማትም እንችላለን። እንደገና ደግሞ ድምፅም ወደዚህ ማስተላለፍ እንችላለን፣ መስማትም ማስተላለፍ እንችላለን ማለት ነው። ለማንኛውም እንዴት setup እንደምናደርግ እነግራችኋለሁ ማለት ነው። ይሄኛውን እንከፍተዋለን። ይሄኛውን ጫን በማለት እንደዚህ ጫን ነው የምንገጥመው ማለት ነው። እዚህ ጋር የምታዩት ይሄ በር ላይ እናስረዋለን መጀመሪያ ማለት ነው። በር ላይ እንገጥመዋለን። ከዛ በኋላ ይሄኛውን አንስተን እንዲህ እንገጥመዋለን ማለት ነው። እንዲህ ወደታች አድርገን እንገጥመዋለን ማለት ነው። እና እዚህ ላይ on off አለ ከጀርባው ይሄን ነገር እና በባትሪ ነው የሚሰራው። ሁለት ባትሪ አለው እና ባትሪ ሲያልቅ ቻርጅ እያደረግን ነው የምንጠቀመው። እዚህ ጋር ሁለት ባትሪዎች አሉት። በዚህ ባትሪ አማካኝነት ነው። እንደገና ደግሞ እዚህ ጋር USB ከታች እዚህ ጋር ደግሞ micro USB ይቀበላል፣ የበር ደውል ማለት ነው። እዚህ ጋር በ USB card የምናስቀምጥበት ዋናው ምክንያት አንድ ሰው ደውል ደውሎ እኛ ካላነሳነው፣ ስልኩን ካላየነው ወይ ደግሞ ኢንተርኔት on ካልሆነ ስልካችን ከሆነ ሰዓት በኋላ ስንከፍተው ቪዲዮ የሚቀመጠው የ micro SD ላይ ይቀመጣል ማለት ነው። ያ ቪዲዮ ከዛ በኋላ ማን እንደሆነ በስልካችን እናየዋለን ማለት ነው። Browse አድርገን እናየዋለን ማን እንደደወለ ማለት ነው። እንግዲህ ጀርባውን ይሄ ይመስላል። እና ዋናው ነገር እንግዲህ ይሄኛው ደውል ዋይፋይ ይፈልጋል። ቤታችን ስንገጥመው እንዴት እንደምናገናኘው አሁን አሳያችኋለሁ። እዚህ ጋር እንዳልኳችሁ on off አለ። On እናደርገዋለን እዚህ ጋር ከጀርባው ማለት ነው። እና እዚህ ጋር እንገጥመዋለን። ይሄ እንዳልኳችሁ በር ላይ ብሎኑ አራት ብሎኖች አሉ። እዚህ ጋር እናስረውና እዚህ ጋር ይታሰርና ከዛ በኋላ ይሄ ከጠበቀ በኋላ ይሄኛውን አምጥቶ ማስገባት ነው። እንደዚህ እንዲህ አስገብተን እንዲህ ይሆናል ማለት ነው። ከዛ በቃ ይሄ ጠንካራ ይይዛል ማለት ነው። አራት ብሎን ነው የሚገጠምለት ማለት ነው። አሁን ይሄን on አድርጌያለሁ። ከዛ ወደ ስልካችን እንሄዳለን። ይሄኛው ደግሞ ደውል ነው። ቤታችን ያው የሚቀመጥ ደውል ነው። ድምፅ አለው በጣም።
ሶኬት ላይ፣ normal ሶኬት ላይ የምንፈልገው ቦታ እንሰካና እናስቀምጠዋለን። ድምፅ እዚህ ላይ መቀነስ መጨመር እንችላለን። ይሄኛውን ድምፅ በጣም የሚረብሸን ከሆነ ደውሉ ማለት ነው፣ ከፍ ዝቅ ማድረግ እንችላለን። በዚህ እንሰካዋለን። የሚጮኸው ይሄ ነው ማለት ነው። ሲሰካ ይሄኛው መቀነስ መጨመር እንችላለን ደውሉን። ለአንድሮይድም ለአይፎንም አለ ይሄኛው application። ስለዚህ ይሄኛው በአንድሮይድ ነው አሁን የሚያሳያችሁ። አሁን ቀጥታ ወደ Play Store ላይ እንገባና Seku Home የሚባል application አለ። እሱን እናወርዳለን። Seku space የለውም። Seku Home ይሄኛው ነው ማለት ነው። ይህን application እናወርዳለን። ይኸውና እኔ already አውርጄዋለሁ። ከዛ በኋላ ካወረድን በኋላ እንከፍተዋለን። ከመክፈታችን በፊት setting ላይ ገብተን የቀናችንን setting እንቀይራለን። Setting ላይ ገብተን date የሚለውን በፈረንጅ ነው ማድረግ ያለብን። Date and time ውስጥ እንገባና እዚህ ጋር እንገባና automatic date and time on እናደርገዋለን። ከዛ application ኑን እንከፍታለን ማለት ነው። Seku Home የሚለውን application እንከፍታለን። ከዛ በኋላ ከጫን በኋላ Seku Home ን ወደ ምን እንመጣለን? Account እንከፍታለን። እዚህ ጋር quick register የሚል አለ፣ እሱን click እናደርጋለን። ከዛ በኋላ እዚህ ጋር ኢሜይል እናስገባለን፣ Gmail። ከዛ በኋላ ኮድ የሚለውን እንጫናለን። ኮድ ወደ ኢሜይላችን እንዲልክልን ልክ እንደ ፌስቡክ እንደ መክፈት ማለት ነው ይሄኛው፣ ወይ ደግሞ ቲክቶክ እንደ መክፈት በጣም ከባድ አይደለም። ኮድ ይልክልኛል ወደ ኢሜይሉ ማለት ነው። ከዛ ኢሜይሌ ጋር እገባለሁ። ያን code copy አድርጌ paste አደርጋለሁ ማለት ነው። Copy code ኡን፣ ከዛ ኮዱን እዚህ ጋር paste፣ ከዛ በኋላ password እንሰጠዋለን። የ application ኣችን password እኛ ብቻ የምንጠቀም ከሆነ አዲስ password ማለት ነው። ከዛ agree እንላለን። ከዛ register እንላለን። አሁን register successful ብለዋል። ከዛ በኋላ ይሄኛውን plus የሚለውን ከላይ እንጫናለን። Doorbell ኡ ጀርባ እዚህ ጋር QR code አለ። ይሄን scan እናደርግለታለን ማለት ነው። Scan አግኝቶታል። ከዛ የኔ already የ WiFi ን ስለሚያውቀው ይሄኛው application አልጠየቀኝም። እናንተ ይጠይቃችኋል። ዋይፋዩና ይሄኛው መገናኘት ስላለበት የ WiFi password ትሰጡታላችሁ። Next ስትሉት ከዛ ወደዚህ ይመጣላችኋል። ከዛ በኋላ የስም እንሰጠዋለን። የዚህን ስም home እንለዋለን። ደስ ያለን ስም እንሰጠዋለን። ከዛ done እንለዋለን። ከዛ device successful ሆኗል። ከዛ በኋላ ይሄኛውን እንዳልኳችሁ በር ላይ እንደተገጠመ ሙከራ እናደርጋለን። አሁን እንደተገጠመ እንቆጥርና ከዛ በኋላ አንድ ሰው ደውል ሲደውል ወደ ስልካችን ደውል ይመጣል ማለት ነው። ልክ ስልክ እንደሚደወልለት call ይመጣልናል ማለት ነው። ለምሳሌ እኔ አሁን ይሄኛው ደውሉን እጫነዋለሁ። ልክ እንደዚህ መጣ ማለት ነው። አሁን እንደምታዩት የኔ ያው እዚህ ጋር ምስል መጣ። የኔ በፎቶ ያሳየናል ማን እንዳለ በር ላይ። ከዛ ቪዲዮ ላይ ደግሞ ማን እንዳለ በቪዲዮ ለማየት answer የሚለውን እንነካለን። Answer የሚለውን ስነካ ቪዲዮ ይመጣልናል ማለት ነው። ትንሽ ትንሽ ሰከንድ ይዘገያል ቪዲዮ እስኪመጣ። ከዛ በኋላ በዚህ ቪዲዮ ማውራት እንችላለን ማለት ነው። ይሄኛው ደውል የራሱ speaker ከታች አለ። ውጪ ያለ ሰው እናወራለን ማለት ነው። አሁን ድምፄን እዚህ ላይ ስልኬ ላይ እየሰማችሁት ነው። እንግዲህ ለማውራት እኛ እዚህ ጋር ስልኩን እንጫናለን። እዚህ ጋር ያለውን mic ስጫን በዛ speaker ሰውየው ይሰማል ማለት ነው፣ ይሰማል ማለት ነው። እዛ ጋም ሰውየው ሲያወራ ከዛ በ speaker ኡ እዚህ ጋር ስልካችን ላይ እንሰማለን። እዚህም በዚህ በኩል ስናወራ በሞባይሉ እዛ ጋር speaker ኡ ላይ ሰውየውም ይሰማል ማለት ነው። ካወራም በኋላ ከዛ በኋላ እንዘጋለን ማለት ነው። ይሄኛውን ስንዘጋ በተጨማሪ ደግሞ ያው አንድ ሰው ደውሎ ከሄደ ቀጥታ እኛ ስልክ ማናነሳ ከሆነ or ደግሞ ስልካችን ካላየነው message ያስቀምጥልናል ማለት ነው። ቪዲዮ ያስቀምጥልናል።
እዚህ ላይ ማን እንደደወለ ቪዲዮ ቀጥታ SD memory card ስላለው እዛ ላይ ቪዲዮ ይቀመጣል ማለት ነው። እዛ ላይ የተቀመጠውን ይልክልንና ማን እንደደወለ or ደግሞ የሚደውለውን ሰውዬ ማን እንደሆነ ያሳውቀናል ማለት ነው። Message ም ድምፅም ማስቀመጥ ይችላል። ያ ሰውዬ ደውሎ መልእክት ማስቀመጥ ይችላል ማለት ነው። እንደገና ሰው ሲያልፍም ቪዲዮ ቀጥታ live ም ማየት እንችላለን። እንደ security camera ይሄኛውን መጠቀም እንችላለን። ይሄኛውን ስንጫነው ቀጥታ ማየትም እንችላለን። አንዳንዴ በመሀል የሆነ secure ማድረግ ከፈለግን ቤታችን በራችን ላይ የሚያልፈውን ምናምን ነገር መቆጣጠር እንችላለን ማለት ነው። እንደዚህ አሁን live ማየት እንችላለን ከፈለግንም ማለት ነው። እና እዚህ ጋር ከላይ የዋይፋይ እንትኑ ያሳየናል፣ signal ኡን ያሳየናል። እዚህ ጋር ደግሞ ባትሪ ያሳየናል። ባትሪ ማለት የዚህኛው ባትሪ ስንት እንደቀየ ያሳየናል ማለት ነው። እንደገና እዚህ ጋር ደግሞ ከታች SD card ቪዲዮ ማየት እንችላለን። እዚህ ጋር ከፍተን እንደገና record ም እንደ security camera ያገለግላል። By the way ይሄኛው ማየት እንችላለን። የሚያልፈውን ምናምን ነገር ድምፅ መስማት እንችላለን። በር ላይ የተለያዩ ነገሮች ቪዲዮ መቅረጽም እንችላለን። ራሱ ላይ ቪዲዮ መቅረጽ ቀርጸን ትተን ከዛ በኋላ የሆነ ሰዓት ላይ ማየት እንደ security camera ማየት እንችላለን ማለት ነው። ከፍተን SD card እንዳልኳችሁ እዚህ ላይ ከተን መጠቀም እንችላለን ማለት ነው። ከጀርባው ቅድም ባሳየኋችሁ መሰረት ማለት ነው። እንደገና ድምፅም እንሰማለን። እዚህ ጋር በር ላይ ድምፅ መስማት እንችላለን፣ ምን እንደሚወራ ይሄኛውን on በማድረግ ድምፅ ማስተላለፍ እንችላለን። እንደገና እዚህ ጋር setting ላይ ገብተን እዚህ ጋር alarm mode የሚለውን እዚህ ጋር እኔ off አድርጌዋለሁ። Human detection አለው፣ face detection፣ የተለያዩ ሰው ሲያልፍም ሊሆን ይችላል። የሆነ የሰው face እዚህ ጋር ሲመጣ face detection ነው። Human detection ደግሞ እዚህ ጋር on ካረግነው ሰው ሲያልፍ ይነግረናል። የተለያዩ እንትኖች አሉት፣ feature ኦች አሉት። እዚህ ጋር ያው check አድርጉት እናንተም እና ይሄን ይመስላል እንግዲህ። ይሄኛው እዚህ ጋር ደግሞ የምታዩት ያው ይሄኛው ደግሞ ደውል ነው፣ ሶኬት ላይ የሚሰካ ነው እንዳልኳችሁ። ድምጽ መቀነስ መጨመር እንችላለን። ይሄኛው ማለት ነው እዚህ ጋር እና ሶኬት ላይ ነው መቀመጥ ያለበት ይሄኛው። እንደገና ደግሞ ዋይፋይ እንዳልኳችሁ ይሄኛው ዋይፋይ ግዴታ ይፈልጋል። በ data በስልካችን ከፍተን ነው የምናየው message ማን በር ላይ እንዳለ። ቤታችን ደግሞ ዋይፋይ ካለ connect ከሆነ የሆነ ሰው ሲደውል already ወደ ስልካችን ደውሉ ይመጣል ማለት ነው። አይተን መመለስ እንችላለን ማለት ነው። ድጋሚ እስቲ ለማየት ይሄኛውን እንሰካዋለን። ከዛ ምንድን እናደርገው ደውል እዚህ ጋር እንጫናለን። ከዛ ስልካችን ላይ ደውል ይመጣል ማለት ነው። እንደዚህ ይመጣልናል። ከዛ በኋላ face ማን እንደቆመ ይኸው ያሳየናል ማለት ነው። ከዛ answer እንላለን። ከዛ እያወራን መልስ እንሰጣለን። ከፈለግን record እናደርጋለን። የመጣውን ሰውዬ ለማውራት የምናወራው ሰውዬ ፎቶ ማንሳት እንችላለን ከፈለግን። ከፈለግን ደግሞ ቪዲዮም እዚሁ የምናወራው በር ላይ የቆመውን ሰውዬ ማውራት የምናወራውን ሰውዬ ቪዲዮ record ማድረግ እንችላለን። እንግዲህ ያው ለዛሬ ይሄን ይመስላል። ስለዚህ እቃ ጥያቄ ካላችሁ በ message ላይ comment ላይ ጻፉልኝ፣ መልስላችኋለሁ። እንደገና ደግሞ ይሄን እቃ የምትፈልጉ ካላችሁ ከታች description ላይ ስልክ አስቀምጫለሁ፣ በዛ ደውላችሁ ማግኘት ይቻላል። ለዛሬ ይሄን ይመስላል። በሚቀጥለው እስክንገናኝ ሰላም።